እህትሽ የት ሄዳ ነው?
እኔ እንጃ አላውቅም አክስቴ።
ምን አልሽ?
ትብቃ እራሱ የት እንዳለች ታውቂያለሽ አክስቴ?
እሷ ደግሞ የት ሄዳ ነው? እንደው እናንተ ግን ትንሽ አታፍሩ? ቤት ውስጥ ሰራተኛ አለን ብላችሁ ታወራላችሁ።
አክስቴ እኔ እዚህ ቤት ትብቃ በመኖሯ ጥቅም ያላትም አይመስለኝም። ለአባዬ ንገሪውና በቃ ከዚህ ቤት ትውጣ፣ ሌላ ሰራተኛ እናመጣለን።
ምን አልሽ?
ምን ነው አመለ? እንግዳዬን ትንከባከቢያለሽ ስል ለምንድን ነው ያስቀየምሽብኝ?
ምን አልከኝ ጌታቸው?
አባዬ ስመኝን ለምንድን ነበር የፈለካት?
ከስመኝ ጋር የምሰራው ስራ ነበር። እህትሽ የት ሄዳ ነው?
የአንተ ቤት ሰራተኛና ልጆች መች ከቤት ይቀመጡልሃልና?
ሀና፣ አንቺ ደግሞ የት ወጥተሽ ነበረ?
ኧረ እኔ የትም አልወጣሁም አባዬ።
እና አክስትሽ ታዲያ ምንድን ነው የምትለው?
ምን አልከኝ ጌታቸው?
የት ነበርሽ ሳሮ?
ምን?
ምን? አንቺም ያክስትሽ ተጋባብሽ እንዴ? የት ነበርሽ?
ግቢ ነበርኩ።
በግቢው በር አይደለም ወይ የገባሁት እኔ?
ጓሮ ነበርኩ።
ምንድነው ጓሮ ለጓሮ ብቻሽን የሚያዞርሽ?
ብቻዬን ተቀምጬ ራሴን ያዳመጥኩ ነበር።
ይሄ ብቻ እየተቀመጡ ራስን ማዳመጥ ተይ ብል አልሰማልሽኝ ሳሪ?
አዎ አባዬ፣ ብቻዬን ስቀመጥ ሰላም ይሰጠኛል።
ከሰጠሽ ጥሩ።
ይቺ ትብቃ የምትባለ እንደው አትብቃ እንጂ የት ሄዳ ነው እንዴ? ሳርዬ ቡና ፊልኝማ።
ምን አልሽ?
ምን አላችሁኝ?
ምንድን ነው እሱ?
ምኑ?
ራቅ ብለሽ የቆምሽው ነው?
ምን ላድርግ፣ እንዳታልፊኝ ስላልከኝ እኮ ቆሜ መጠበቄ ግዴታ ነው።
እና አሁን አንተ ያልከኝን ነገር አድርጌያለሁ ለማለት ነው?
አዎ፣ በሀሳብ ላይ ስለነበርክ እኮ እንዳላቋረጠ ብዬ ነው።
እሺ ትብቃ፣ ገባኝ። እና ቆይ ምን አዲስ ነገር አለ?
ምንም የለም ሮባ፣ ሁሉም ነገር ተመሳሳይ ነው። ድርጅት ውስጥ ገብቼ መስራቴ ምንም አይነት ትርጉም የለውም።
አንድ ቀን ይኖራል።
እስቲ እናያለን። አንተ ጋር ምን አዲስ ነገር አለ?
ምንም የለም።
በስመኝ ዙሪያስ?
ምንም የለም ትብቃ፣ እስካሁን ድረስ አልመጣችም።
እሺ በቃ እኔ ልሂድ።
ትንሽ አቆይ።
አይ ሮባ ልሂድ በቃ። ጋሽ እናትዬ እኮ በጣም ነው የሚናደዱት።
የእነሱን ጸባይ ራሱ መቻል እኮ ትልቅ ፈተና ነው። በራስሽ ቻያቸው። ደግሞ አሁን በቃ ሂጂ። በእኔ ምክንያት አርፍደሽ ደግሞ በኋላ ሰላም ተከልኪኝ አሉሽ።
እኔ ጠየቅኩ፣ ሰላም አልኩ አላልኩ ምን ልዩነት አለው?
እሱማ ያው የእግዜር ሰላምታ ነው እንጂ ምንም ነገር እኮ የለም።
ስለዚህ የኔ እናንተ መቀራረብ ይሄን ያክል አስፈላጊ አይደለም ሮባ።
እስቲ ቁጭ በይ ስመኝ። ቆይ ምንድን ነው የተፈጠረው? እዚህ ቤት እንዳትመጪ ያልነገርኩሽም ነበር?
ታዲያ ምን ላድርግ ናቲ? ትብቃ ከሮባ ጋር እየሆነች እያስቸገረች ነው።
ምንድን ነው የምታስቸግረው? ትብቃና ሮባ አንድ ላይ ስራ እየሰሩ ነው። ከዛ ውጭ ምን አለ? ለምንድን ነው እዚህ የመጣሽው?
እኔ እናንተን አላሰብኩም። ትብቃ ጋሼ ጋር ስለምትኖር ለጋሼ ነግሬ ከአሁን በኋላ ሮባ እንዳታገኘው ብዬ ነው የመጣሁት።
ደግሞ ታወሪያለሽ እንዴ ስመኝ? ይኸውልሽ እኔ ባልኖር እኮ ወደ ድርጅቱም አንድ ላይ እንደገቡ ትናገሪ ነበር።
ምን ላድርግ ዳጊ፣ ግራ ገብቶኝ እኮ ነው እንደዛ ያደረግኩት።
ስመኝ፣ በትናንሽ ነገር እንደዚህ አታድርጊ። ደግሞ አንድ ነገር ልንገርሽ፣ ያለ እኔ ፍቃድ ጋሼን እንዳታገኙ። ተግባባን?
እንዴ ናቲ፣ አሁን እኮ ስራ አዘውኛል።
የምን ስራ ደግሞ? እሱ ምንድን ነው?
እናንተንም ሮባንም ስለሳቸው ምን እንደምታስቡ አጣሪና ንገሪኝ ብለውኛል።
አዎ ትነግሪያቸዋለሽ፣ ግን ሌላ ነገር መቀባጠር አይቻልም። ከዚህም በኋላ ግን ያለ እኔ ፍቃድ በጭራሽ ሽማግሌው እንዳታገኙ።
እሺ በቃ አሁን ስለ እናንተም ስለ ሮባም የምላቸውን ንገሩኝና ልንገራቸው። ተመልሼ አልመጣም።
ይኸውልሽ ስመኝ ተረጋጊ። ሲጀምር ከእኛ ቤት ወጥተሽ መናገር የምትችይው ስለኛ ብቻ ነው። እሺ ስለ ሮባ መናገር የምትችይው እሱ ጋር ሄደሽ አጣርተሽ ስትመጪ ብቻ ነው። ተግባባን?
አሁን ተነስተሽ ሂጂ። በተቻለሽ መጠን ግን ከሰውየው አድራቂ። ሰውየው ነፍሰ ገዳይ መሆኑን እንዳትረሽ።
እሺ በቃ ወደዚህ ሰፈር አልመጣም።
እንደዛ ብታደርጊ የተሻለ ይሆናል።
በቃ ስመኝ፣ አሁን ተመልሰው ሳይመጡ ሂጂ።
ስሚኝ፣ አጋጣሚ ካገኙሽና ካፋጠጡሽ አንቺን ፈጣጣ ሁኚ። ሽማግሌው ዓይንሽን ብቻ አይቶ እውነቱን መረዳት የሚችል ሰው ነው። ስለዚህ መጠንቀቅ ይኖርብሻል።
ይህን ያህል?
አዎ ይሄን ያህል ነው ስመኝ፣ መጠንቀቅ ይኖርብሻል።
እሺ ይቅርታ፣ እኔ ካሁን በኋላ ጋሼ ጋር አልመጣም።
ይኸውልሽ ስመኝ፣ ለምትናገሪያቸው ነገሮች እየተጠነቀቅሽ መሆን አለበት።
እሺ ዳጊ፣ እጠነቀቃለሁ።
ቢያንስ ልክ ብለሽ ውጪ።
ስመኝ፣ እዚህ ምን ትሰሪያለሽ?
አንቺ ውሻ ከሮባ ጋር ምን ስትሰሪ ነበር?
ደግሞ ምን አየሽ? ቆይ አንቺ ልጅ ግን ጤነኛ ነሽ?
አይደለሁም። ደጋግሜ ከሮባ ጋር እንዳለሽ ብዬ ነግሬሽ ነበር። አንቺ ግን ሆን ብለሽ ከእሱ ጋር ነው የማይሽ። ቆይ ለምን ከሮባ ምንድን ነው የምትፈልጊው?
ምንም ነገር ከሱ ጋር የለንም። ልጁ ያላሰበውን ነገር ባታሳስቢ ጥሩ ይመስለኛል።
የኔ ሮባ የኔ ብቻ ነው። መቼም አንቺን ሊያስብሽ አይችልም። አትሳሳች ትብቃ። አሁን ጋሼ ከሰሙ ጥሩ አይሆንም ብዬ እንጂ አጋጨሽ ነበር። ምን ትመስላለች?
ስመኝ፣ ዝም ብለሽ በዚህ ልክ ከኔ ጋር ባትናናቂ ጥሩ ነው። አፍቃሪ ነሽ ብዬ ነው በዚህ ልክ የምረዳሽ። እሺ?
እውይ አልቀረብሽም ባክሽ። ለእኔ አስበሽ ሞተሻል። ሂጂና ለሮባ ንገሪው። እንደዚህ እያልሽ ነዋ የራስሽ ልታደርጊ የምታሳምኘው።
አንቺ ገና ብዙ ይቀርሻል፣ አላደግሽም። ከዚህ በላይ ከአንቺ ጋር ማውራት አልፈልግም። ምን ነው ስመኝ?
ይኸውልሽ ሁለተኛ ሮባ አጠገብ እንዳለሽ ከእሱ ጋር ስታወሪ ካየሁሽ እገልሻለሁ።
ልቀቂኝ ስመኝ፣ ልቀቂኛ።
አንቺ ምን ያደረግሽው? ልጅቷን ልቀቂያት።
አንቺ አይመለከትሽም ቀበጥ።
ማነው ቀበጥ?
አንቺ ምን ትመስላለች እቺ?
የማታውቂው ሰው መሳደቡን ፈልገሽ ከሆነ ቀጥይበት። አሁን ልጅቷን ልቀቂያት። ሲጀመር እዚህ ግቢ ውስጥ ምን ትሰሪያለሽ? ሂጂ ውጪ ከግቢ።
ይወጣልሻል፣ አታካብጂ። አንቺ ግን ሁለተኛ ከሮባ ጋር ባይሽ እገልሻለሁ። እሺ?
ቆይ ሁሉ የምትጠሉት በሮባ ነው
እንዴ? ቅድም እኮ ቆመን ስናወራ አይታን እኮ ነው እንደዚህ የምትሆነው።
ፈጣሪ ትዕግስቱን ይስጥሽ ትብቃ።
እሺ ትንሽ ጊዜ ብቻ ስጠኝ፣ እኔ ያሳውቃለሁ። እባክህን ብሩክ፣ እንደማላውቅ አይነት ሰው አትሁንብኝ። ተረጋጋ። ቆይ ምን ማለት ነው ይሄ? ይሄን ሁሉ ጊዜ እዛ ኑረ ለእኔ ጊዜ ሲሆን ነው እዚህ ልምጣ የምትለው? እሺ ትንሽ ጊዜ ብቻ ታገሰኝ። የፍርድ ቤት ጉዳይ ነው፣ እሱ ልጨርሰው፣ ከዛ አሳውቃለሁ። ሄሎ ሄሎ፣ ብሩክ።
ቆይ ብሩክ እያስቸገረ ነው?
አዎ ዳጊ፣ ብሩክ እያስቸገረኝ ነው። የእሱን ጉዳይ መጨረስ ይኖርብናል።
ቆይ ናቲ፣ ለምን አገኘ ነው ብለህ ለሰውዬው አልነግራችሁም?
ከዛ ብሩክን እንግደለው።
ለምን? ይኸውልህ እሳቸው እኮ የትም አያዩትም። ስለዚህ ይኸውልህ እኛ እንደገደልነው አድርገን እሳቸውን ማሳመን አይከብድም። እሺ በለኝ።
ሰውየው እኮ ተጠራጣሪ ነው ዳጊ። ሬሳውን ካላየ አያምንንም።
እሺ ቆይ ታዲያ ምን ተሻለ?
ለእሱ መላ አይጠፋንም።
መላ አይጠፋንም። እንዴት? ምን እናደርግ ነው?
አሁን ሮባ ጋር እንሂድና መንገድ እንፈልግ። ተነስ።
እትዬ ካዩኝ አለቆኝ ዛሬ ምን ይሻለኛል? በእናትሽ
እባክሽ እዚሁ ተቀመጪ፣ ታገኝሻለች።
ወይ ሳሪ፣ እዚህ እስከ ስንት ሰዓት እቀመጣለሁ? እባክሽ በቃ ሄጄ ልሰደብ።
አክስቴ እኮ እስክትለምድሽ ነው። ያው ባህሪሽን ትንሽ ካወቀሽ በኋላ ምንም አትልሽም። አንቺም ትንሽ እስክትለምጃት ነው። በዛ ላይ ትንሽ ቆይተሻል ታውቂያለሽ።
ምን ላደርግ ሳሪ፣ ስራ በዝቶብኝ እኮ ነው።
እኔ ግን እንደዚህ አይመስለኝም ትብቃ።
እና ሌላ ምን አስበሽ ነው?
ሮባ ነው እንደዚህ አስቆየሽ።
ያቺ ብደለችውን አምነሻት ነው?
እንዴት አላምናትም? መቼስ ከመሬት ተነስታ እንደዚህ አትንጨራጨርም።
እሱማ ሮባን አገኘሁት፣ ግን እሷ እንዳለችው እኛ ሌላ ነገር አላሰብንም።
በዚህም በዛም አለ ሮባ አብሮሽ ነበር፣ እሱን ያስቆየሽ።
ወይኔ ጠሩ መሰለኝ። በቃ እኔ ልሂድ።
ናትዬ።
ዳጊ።
እኔ የምልሽ የኔ ቆንጆ፣ ቆይ እኔ ሰላም አልባልም እንዴ?
Hi፣ እንዴት ነህ?
አለሁልሽ የኔ ቆንጆ። እኔ የምልሽ ቆይ ግን የት ጠፍተሽ ነው?
ምንድን ነው የምታሽቃብጠው? ትናንት አብረን አልነበረ?
ለካ አብረን ነበር። እኔ እኮ ምንም የተገናኘን የተገናኘን እየመሰለኝ አይደለም። ያው ደግሞ ይኸውልሽ በጣም ነው ያማረብሽ። አ? ምን ተገኝቶ ነው?
እንዴ ዛሬ ዳጊ ምን ነክቶሃል? ኧረ ናቲ አንድ በለው።
ዳጊ በቃ እኔ እነግርልሃለሁ።
ምንድን ነው የምትነግረኝ?
አኒ ዳጊ ለአንቺ ያለው መውደድና ፍቅር ነው።
እኔ አልፈልግም ናቲ፣ ባይሆን ከአንተ ጋር ልሁን።
የት?
ቤት ልምጣ። እዚህ ቤት በጣም ደብሮኛል።
ቆይ ቤት ምንድን ነው የሚደብርሽ? እንደሆነ ብለሽ ነው እንጂ በግቢያ ነው ወደ ውስጥ ምን ትመስላለች በረሮ።
ዳግም።
እሱን ተሆና ናቲ ና እንግባ። እኔ እናንተ
አያና አሁን የሆነ ስራ አለብን። ስንመለስ እጠራሻለሁ።
እህ የእናንተ ስራ ደግሞ መቼ ነው የሚያልቀው? እሺ እኔም ልምጣ።
እንዴ ወዴት ነው የምትመጪው?
እንዴ ስራችሁ የራሳችሁ ነው አይደለ? አለቃ የላችሁማ።
ይኸውልሽ አንቺ ትንሽ ቆይተሽ አብሬያችሁ ካልሰራሁት ያለሽ ምን ትመስላለች እቺ? በልን ወጥቻለሁ።
የኔ ቆንጆ እኛ አሁን እንሂድ፣ በኋላ ስመጣ ትመጫለሽ። እሺ?
ግን ስትመለስ ትረሳኛለህ።
አልረሳሽም። በቃ ቻው።